ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾች፣ ለዕለቱ የያዝናቸውን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። 1497ኛው የመውሊድ በዓል በእስልምና እምነት ተከታዮች እየተከበረ ይገኛል። በዓሉ በፊንፊኔ በታላቁ አንዋር መስጂድ የሃይማኖት አባቶች፣ የእምነቱ ተከታዮችና ጥሪ የተደረገላቸው እንግዶች በተገኙበት ከማለዳው ጀምሮ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት የእንኳን አደረሳችሁ መልእክት በነቢዩ ሙሐመድ መወለድ ዓለም እጅግ ተጠቅማለች፣ የዓለም ታሪክ ተቀይሯል፣ የሰው ልጆችንም ሕይወት ለውጧል ብለዋል። የመውሊድን በዓል የምናከብረው የዓለምን ታሪክና የሰው ልጆችን ሕይወት በመለወጥ መሆን አለበት ሲሉ መልእክት አስተላልፈዋል። ኡሁሩ ኬንያታ በሰላም ንግግር ውስጥ እንደማይሳተፉ አስታወቁ። በሰሜን ኢትዮጵያ ያለውን ጦርነት ለማብቃት ለሚደረገው ጥረት በአፍሪካ ሕብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በንግግር ውስጥ እንደማይሳተፉ አስታወቁ። በኢትዮጵያ መንግስትና በትግራይ ኃይሎች መካከል ንግግር እንዲጀመር የአፍሪካ ሕብረት ባቀረበው ጥሪ መሰረት በሳምንቱ ማብቂያ ላይ ደቡብ አፍሪካ ውስጥ ውይይት ይካሄዳል ተብሎ እየተጠበቀ ነበር። ከአፍሪካ ሕብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ምላምቦ ጋር በአሸማጋይነት በንግግሩ ይሳተፋሉ ተብለው የነበሩት ኬንያታ በመጨረሻው ሰዓት ራሳቸውን አግልለዋል። የቀድሞው የኬንያ ፕሬዝዳንት በሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜ እርሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው ላይ አስፍረዋል። የኢትዮጵያ መንግስትና የትግራይ አመራሮች ባለፈው ሳምንት መስከረም 21 2015 ዓ.ም በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በተጻፈ ደብዳቤ የቀረበላቸውን ንግግር የመጀመር ግብዣ መቀበላቸውን በይፋ ማስታወቃቸው ይታወሳል። አርብ ከሰዓት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ እሁድ ዕለት ሊጀመር የታሰበው የሰላም ንግግር በሎጂስቲክ ችግር ምክንያት ወደ ሌላ ጊዜ መሸጋሸጉን ዘግቦ ነበር። ነገር ግን ይህ የሎጂስቲክ ችግር ምን እንደሆነ ዲፕሎማቶቹ የገለጹት ሆነ ዘገባው ያለው ነገር የለም። ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ ሊከፍል ነው። የኢትዮጵያ ብሔራዊ ባንክ በአገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍል አስታወቀ። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሰጡት መግለጫ መንግስት ህገወጥ የገንዘብ ዝውውሮችን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን ተናግረዋል። በአገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ የገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያሏቸውን እርምጃዎችን አስታውቀዋል። በዚህም ምክንያት በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25,000 ብር ወሮታ ብሔራዊ ባንክ እንደሚከፍል ገዢው አስታውቀዋል። ይህንንም ህገወጥ ድርጊት ለመጠቆም ተባባሪ የሚሆኑ ሰዎችን ለማበረታታት የሚሰጠውን የወሮታ ክፍያ ተግባራዊ ለማድረግ የሚያስችል መመሪያ መዘጋጀቱንና የጠቋሚዎችን ደህንነት የጠበቀ እንደሚሆን የብሔራዊ ባንክ ገዢው ገልጸዋል። ባለፉት 2 ዓመታት በሀገሪቱ ውስጥ ያለው የውጭ ምንዛሪ ዋጋ እየጨመረ ሲሆን በአሁኑ ወቅት ያለው የምንዛሪ ዋጋ ከዚህ በፊት ከነበሩት ሁሉ ከፍተኛ መሆኑን ነጋዴዎች ይናገራሉ። ዶክተር ይናገር እንዳሉት ህገወጥ የገንዘብ ዝውውርን ለመቆጣጠር መንግስት እስካሁን በወሰዳቸው እርምጃዎች 391 ሰዎች በህገወጥ መንገድ ገንዘብ ሲያዘዋውሩና የሐዋላ ስራ ሲያከናውኑ በቁጥጥር ስር ውለው ጉዳያቸው በህግ ተይዟል። ከዚሁ ጋር በተያያዘም በህገወጥ ድርጊቱ ውስጥ ተባባሪ የሆኑ የባንክ ኃላፊዎችና ሰራተኞች ላይ ማጣራት በማድረግ እርምጃ እንደሚወስድ ገልጸዋል። ብሔራዊ ባንክ ከዚህ በፊት ማንኛውም ግለሰብ ከ100,000 ብር በላይ እንዲሁም ድርጅቶች ደግሞ ከ200,000 ብር በላይ በእጃቸው ማስቀመጥ እንደማይችሉ ያሳወቀ ሲሆን ከተጠቀሰው በላይ ለሆኑ ግብይቶች በባንኮች በኩል እንዲጠቀሙ ማዘዙ ይታወሳል። በኦሮሚያ ክልል በመጀመሪያ ደረጃ ትምህርት ቤቶች የትምህርት ቤት ምገባ ተጀመረ። በኦሮሚያ ክልል በመጀመሪያ ደረጃ ትምህርት ቤቶች የተማሪዎች ምገባ ፕሮግራም መጀመሩን የክልሉ ትምህርት ቢሮ ገለጸ። በኦሮሚያ ትምህርት ቢሮ የትምህርት ቤቶች ማሻሻያ ፕሮግራም ዳይሬክተር አቶ ወርቅነህ ነጋሳ እንደገለጹት በክልሉ በዘንድሮው ዓመት 7.5 ሚሊዮን ተማሪዎችን በምገባ ፕሮግራም ለማካተት እየተሰራ ነው ብለዋል። ለዚህም ክረምቱን ጨምሮ ባለድርሻ አካላትን ባሳተፈ መልኩ ሀብት የመሰብሰብ ስራ መሰራቱን ተናግረዋል። ከክልሉ ትምህርት ቢሮ ጀምሮ እስከ ቀበሌ ድረስ ያሉ የመንግስት ሴክተር መስሪያ ቤቶችና መዋቅሮች በአይነትና በጥሬ ገንዘብ ሀብቱም የማሰባሰብ ስራ መስራቱን ጠቅሰዋል። በአሁኑ ወቅት የምገባ ፕሮግራሙ ከአንደኛ እስከ አራተኛ ክፍል ባሉ የመጀመሪያ ደረጃ ትምህርት ቤቶች መጀመሩን ነው የፕሮግራሙ ዳይሬክተር የገለጹት። የምገባ ፕሮግራሙ መጀመሩ በትምህርት ጥራት ላይ የጎላ አስተዋጽኦ እንደሚኖረው ዳይሬክተሩ አመላክተዋል። የኦሮሚያ ክልል ቡሳ ጎኖፋ ቢሮ ምክትል ኃላፊ አቶ ገረመው ኦሊቃ በበኩላቸው በተያዘው ዓመት የተማሪዎች ምገባን ለማስጀመርና በድርቅ የተጎዱ ወገኖችን በዘላቂነት ለመደገፍ ቡሳ ጎኖፋ ተቋም በክልሉ መንግስት ተቋቁሞ ሀብት እየሰበሰበ መሆኑን ጠቁመዋል። በእስካሁኑ ሂደት ከ500 ሚሊዮን ብር በላይ የሚገመት ሀብት መሰብሰብ መቻሉን ጠቅሰው አሁንም ስራው ተጠናክሮ መቀጠሉን ገልጸዋል። በአዳማ ከተማ የአባሴና የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር አቶ ሀሰን አህመድ በበኩላቸው የምገባ ፕሮግራሙ መጀመሩ ለትምህርት ጥራት ካለው አስተዋጽኦ ባሻገር የተማሪዎችን መጠነ ማቋረጥን ይቀንሳል ብለዋል። በትምህርት ቤት የምገባ ፕሮግራም መጀመሩንና ምገባውን ተማሪዎች ሙሉ ትኩረታቸውን በትምህርት ላይ እንዲያደርጉ ጠቀሜታው የጎላ ነው ሲሉም ጠቅሰዋል። የዘንድሮውን የሰላም ኖቤል ሽልማት አንድ ሰውና ሁለት ተቋማት አሸነፉ። በስዊድናዊ የኬሚስትሪ ባለሙያ አልፍሬድ ኖቤል የተመሰረተው የኖቤል ሽልማት በየዓመቱ የሚካሄድ መሆኑ ይታወሳል። ሽልማቱ በሕክምና፣ በስነ ጽሁፍ፣ ኢኮኖሚክስ፣ ሰላምና በሌሎች ሙያዎች የተሻለና አዲስ አበርክቶ ያላቸውን ሰዎች ትኩረት ያደርጋል። በሰላም ዘርፍም የዘንድሮውን ሽልማት የሩሲያ፣ ቤላሩስ ግለሰቦች እንዲሁም የዩክሬን አንድ ተቋም እንዳሸነፉ ሸላሚው አካል የኖቤል ሽልማት ኢንስቲትዩት በድረገጹ አስታውቋል። የቤላሩሱ አሊስ እና የሩሲያ እና ዩክሬን ሁለት የሰብአዊ መብት ተቋማት አሸንፏል የተባለ ሲሆን ተሸላሚዎቹ በዩክሬን እና ሩሲያ የተፈጸሙ የሰብአዊ መብት ጥሰቶችን በማሰናድና ዓለም እንዲያውቋቸው አድርጓል ተብለዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በፈረንጆቹ በ2019 ላይ ከ20 ዓመት በላይ የዘለቀውን የኢትዮጵያና ኤርትራ ጦርነትን አስቀርተዋል በሚል የሰላም ኖቤል ሽልማትን ማሸነፋቸው ይታወሳል። እንዲሁም በ2021 ደግሞ የሩሲያው ጋዜጠኛ ዲሚትሪ ሙራቶቭ እና የፊሊፒንሷ ማሪያ ራሳ በጋራ ሲያሸንፉ በ2020 ደግሞ የዓለም ምግብ ፕሮግራም የሰላም ኖቤል ሽልማቶችን ወስደዋል። የአውሮፓ ህብረት ምክር ቤት በኢትዮጵያ የሚዋጉ ኃይሎች እንዲያቆሙ አሳሰበ። ምክር ቤቱ በትላንትናው ዕለት ባካሄደው ስብሰባ ጦርነቱ እንዲቆም በመጠየቅ ጦርነቱ በሴቶችና በህጻናት ላይ ከባድ ጉዳት እያደረሰ መሆኑን ገልጸዋል። ህብረቱ በሰሜኑ የሀገሪቱ ክፍል እየተካሄደ ባለው ጦርነት ህጻናትን እንደ ተዋጊ እና ወታደር መጠቀማቸውን አውግዘዋል። ተመልካቾቻችን ለዕለቱ የያዝናቸው ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።